እንደምን አላችሁ ተመልካቾቻችን። ይህ በ iob.com ተዘጋጅቶ የቀረበ የ SQL Server Reporting Service ወይም SSRS መማሪያ ክፍል 6 ነው። በዚህ ክፍል groups የሚል እናያለን። Group ማለት ምን ማለት ነው የሚለውን መጀመሪያ explain አድርግላችሁና ከዛ በኋላ ወደ ቀጣይ ትምህርታችን እንሄዳለን ማለት ነው። Group ማለት ምን ማለት ነው የሚለውን ላሳያችሁ። ለምሳሌ ቅድም ያየነው ሪፖርት ወይም ደግሞ ከዚህ በፊት የሰራነው ሪፖርት ምንድነው የሚያደርገው? Student ID, first name, last name ይልና department ID, department name ይላል። ከዛ በኋላ ሁሉንም ተማሪዎች እንደዚህ እያለ ይዘረዝርልናል። ነገር ግን ስናየው record ኡን department name ID ዎቹ በተለያየ ቦታ የተበታተኑ ናቸው። የመጀመሪያው ተማሪ department ID 1 ሊሆን ይችላል፣ ይሄ ሁለት ይሆናል፣ ሶስት ይሆናል፣ ይሄኛው እንደገና መልሶ አንድ ሊሆን ይችላል። ያ ማለት department ID ዎቹ የተበታተኑ ናቸው ማለት ነው። አሁን ወደ ኋላ ልመልሳችሁና ላሳያችሁ። እዚህ ጋር ብንመጣ አሁን የመጀመሪያው ተማሪ፣ ወደ መጀመሪያው page ልውሰዳችሁ። Department ID 11 ይላል። እዚህ ጋር መጥቶ two ይላል፣ one ይላል፣ one two ይላል፣ 14 እያለ ነው የሚመጣው። ይሄ ማለት በ department ID group አልተደረጉም ማለት ነው። ከዚህ ሁሉ ይልቅ በአንድ ላይ department ID ዎቹን በሙሉ በአንድ ላይ group እያደረግን ማምጣት ከፈለግን ይሄ SSRS grouping ይባላል ማለት ነው። ወደዚህም ስንመጣ mathematics የሚለው ይደጋገማል፣ ይኸው እንደምታዩት ማለት ነው። Group ካደረግን ነው ግን ስሙን የ department name ኡን አንድ ጊዜ እንነግረዋለን። ከዛ በኋላ department name ኦቹን ያመጣልናል ማለት ነው። ፋክልቲም እንደዛው። ስለዚህ መጀመሪያ ምን እንፈልጋለን ማለት ነው? ይሄንን data modify ለማድረግ መጀመሪያ ተማሪዎቹን በ faculty name ኣቸው group እናደርጋቸዋለን። ስለዚህ faculty name አንድ ከሆነ ለምሳሌ natural science፣ natural science ኦችን በሙሉ እናወጣቸውና ከዛ በኋላ ደግሞ በ department ኣቸው ደግሞ group እናደርጋቸዋለን ማለት ነው። ከዛ በኋላ total ኣቸውን ማውጣት እንችላለን። ይህንን ለመስራት እንዴት እንደምናደርግ አሳያችኋለሁ ማለት ነው። ወደ ዲዛይን እንሄዳለን። እዚህ ጋር ትመጡና row ላይ right click አድርጋችሁ add parent group ትሉታላችሁ ማለት ነው። የመጀመሪያው parent group ነው የሚባለው። Faculty ID header እና footer ጨምርልኝ እንለዋለን ማለት ነው። ምን ማለት ነው የሚለውን እናያለን። ልክ ይሄንን header እና footer ስጨምርለት እዚህ ጋር ባዶ ክፍተት ቦታ ይጨምርልኛል፣ እዚህም ጋር ባዶ ክፍተት ቦታ ይጨምርልኛል። እስኪ እናየው። እንደዚህ ሆነልን ማለት ነው። ስለዚህ faculty ID 1 ይሄ ማለት ምን ማለት ነው? Natural science ኦች በሙሉ በአንድ ላይ ሆኑልኝ ማለት ነው። እዚህ ጋር እንደምታዩት social science ኦች ደግሞ ለየብቻ በአንድ ላይ ሆኑልኝ ማለት ነው። ይሄ ጥሩ ነው። ግን በ department እንደገና ደግሞ ማድረግ ብፈልግ ምን አደርጋለሁ ማለት ነው? እዚሁ ጋር መጣና እዚች body ዋ ላይ right click ተመልከቱ። እዚህ ጋር እዚህ group ላይ right click, add group, child group ፍጠርልኝ ይለዋለሁ። ይሄ child group ደግሞ የ faculty child department ስለሆነ ወይም ደግሞ children department ስለሆኑ እነሱንም አድርገህ ይኸውላችሁ በፋክልቲ መጀመሪያ ከዛ በ department ያደርግልናል ማለት ነው። አሁን እንደምታዩት faculty ID 1, department ID 1 ኦች ያ ማለት ሁሉም mathematics ኦች በሙሉ በአንድ ላይ ሆኑልኝ ማለት ነው። ከዛ በኋላ ደግሞ ወደ ታች ስንመጣ ደግሞ ወደ ፊዚክሶች ደግሞ በአንድ ላይ ሆነዋል ማለት ነው። ስለዚህ እንዲህ አድርጎ group መስራት ይቻላል ማለት ነው። Still የዚህ ችግር ምንድነው? Mathematics የሚለው እየተደጋገመ natural science የሚለው እየተደጋገመ መጥቶብናል። ከዚህ ይልቅ ይችን faculty ን faculty header ላይ ብንጽፋት፣ department ን ደግሞ department header ላይ ብንጽፈውና እነዚህን column ኦች ብናጠፋቸው እንችላለን ማለት ነው። ይሄ ማለት ምን ማለት ነው? ይሄ ቅድም እንደነገርኳችሁ የ department የ faculty header ነው ማለት ነው። ስለዚህ ምን እናደርጋለን? ይሄ የ faculty header ቅድም header ና footer ስንፈጥር የነበረ ስለሆነ right click ታደርጋላችሁ፣ merge እናድርገው ሴሉን። ከዛ እዚህ ውስጥ እኔ የምፈልገው faculty name ኡን እዚህ ጋር አውጣልኝ ብለው እዚህ department ላይ ደግሞ መጥቼ ተመልከቱ፣ ይሄንን merge አድርገዋለሁ። ከዛ በኋላ ምን አደርጋለሁ? ይሄን merge ያደረግኩትን ሴል እዚህ ጋር መጥተህ ደግሞ department name ኡን አውጣልኝ ብለውና በ preview ባየው ምን እንደሚሆን ተመልከቱ። ይኸውላችሁ natural science ይላል፣ ከዛ mathematics ይላል። እንደዚህ እያደረገ መጥቶልናል ማለት ነው። ስለዚህ ከአሁን በኋላ ይሄ column እና ይሄ column አያስፈልገኝም ማለት ነው። ምክንያቱም already natural science የሚለው እዚህ ጋር ወጥቷል። ከዛ ወደ ታች ብትሄዱ mathematics ልክ እንደጨረሰ ወደዚህ ልምጣላችሁ። Mathematics ልክ እንደጨረሰ ፊዚክሶች ሲጀምሩ ማለት ነው። ፊዚክስ ሲጀመር ምን ብሎ ይጀምራል ማለት ነው? ፊዚክስ ብሎ ይጀምራል ማለት ነው። ስለዚህ ይሄ department ID፣ ይሄ department name፣ ይሄ faculty ID እና ይሄ faculty name እነዚህ አራቱ አያስፈልጉኝም ማለት ነው። ለምን? Faculty ID እዚህ አለ፣ department ID እዚህ አለ፣ faculty name አለ፣ department name እዚህ ስላለ ማለት ነው። እነዚህን delete አረኳቸው። እስኪ እናየው። ይኸውም በጣም beautiful የሆነ ነው ማለት ነው። ስለዚህ በ faculty natural science faculty በ mathematics department ውስጥ ያሉ ተማሪዎች እነዚህ ናቸው አልኩት። ከዛ ወደ ታች ስንሄድ ደግሞ የፊዚክስን ደግሞ እንደዛ ያወጣልኛል ማለት ነው። Physics department ደግሞ ያሉት እነዚህ ናቸው እያለ ያወጣልኛል ማለት ነው። ይሄ በጣም ጥሩ ነው። ከዚህ በተጨማሪ ምን ማድረግ እችላለሁ? እዚህ ጋር መጥቼ መጻፍ እችላለሁ። ለምሳሌ faculty name ብዬ hard code ማድረግ እችላለሁ ማለት ነው። እዚህም ጋር መጥቼ department name ኡ ላይ department name የሚለው እንደዚህ አደርገዋለሁ። እስኪ እናየው። ይሄ እንደዚህ ባየው ያ faculty name ኡ natural science፣ department name ኡ mathematics ይለኛል። አሁን ወደ ታች ብሄድና የፊዚክስንም ባየው ልክ ፊዚክስ ሲጀምር ምን ያደርጋል ማለት ነው? የፊዚክስንም እንደዛ ብሎ ይጀምርልኛል ማለት ነው። ይኸው department name physics ይለኛል ማለት ነው። አሁን ይህ ማለት ምን ማለት ነው? Department ID 1 እና ፋክልቲ የሚለውን ማጥፋትም እችላለሁ። To that matter ምን ማድረግ እችላለሁ? እዚህ ጋር faculty name ኡን ጽፌ ያለው እዚህ ጋር መጥቼ faculty ID ብዬ faculty ID ውን ለመጻፍ እዚህ ውስጥ ቦታ ለማስገባት right click አድርጋችሁ create placeholder የሚለውን ትነካላችሁ። ከዛ በኋላ value ን ምን ላምጣልህ ይላችኋል። Faculty ID ን የሚለውን ከ value ትመርጣላችሁ ማለት ነው። Okay ትሉታላችሁ። ስለዚህ የ faculty ID አያስፈልገኝም ማለት ነው። Delete አረኩት። እዚህም ጋር መጥቼ ምን አረጋለሁ? Enter እለዋለሁ። እዚህ ጋር መጥቼ department ID እለዋለሁ። ተመልከቱ። ከዛ department ID ብዬ right click create placeholder፣ ከዛ value ን ምን ያርግልኝ ማለት ነው? Department ID ውን አውጣልኝ እለዋለሁ። ይሄ column አያስፈልገኝም ማለት ነው። እስኪ run ላድርገው። አሁን እንዴት እንደሚያምር ተመልከቱት። Faculty name ኡ natural science ይላል። Faculty ID ው 1 ይላል። Department name ኡ mathematics ይላል። Department ID ው 1 ይላል። ወደ ታች ብንሄድ department name physics፣ department ID 2 እያለ ይቀጥልልናል ማለት ነው። እንደዚህ አድርገን data ችንን ማስቀመጥ እንችላለን ማለት ነው። እንደምታዩት እያንዳንዱ department እንደዚህ ሆኖ ይቀመጥልናል ማለት ነው። በእያንዳንዱ page run ብናደርገው run እያደረግን automatically header ኡ እንዲታይልን ከፈለግን ቅድም እንደነገርኳችሁ እዚህ header ላይ መታችሁ ተመልከቱ። እዚህ static ላይ ትመጡና ምን ታደርጋላችሁ? Property ላይ ትመጣላችሁ። F4 ወይም ደግሞ property ላይ ትመጡና ይህንን repeat on new page የሚለውን true ታደርጉታላችሁ። እስኪ እናየው። የመጀመሪያው page ይሄው። Think there may be some problem actually select ያደረግኩበት static page ምናልባት different ነው የሚሆነው እና እሱን select ባደርገው ኖሮ automatically ያመጣልኝ ነበር ማለት ነው። Anyways ይህንን automatically እንዲመጣ ማድረግ ትችላላችሁ ማለት ነው። ይሄ የ faculty I mean የ header ን group ኦችን ወይም ደግሞ field ኦችን በአንድ ላይ group group ማድረግ እንዴት እንደምትችሉ የሚያሳየን የ SQL Server Reporting Service መማሪያ ትምህርት ነው ማለት ነው። ይህንን ለማድረግ ምንድን ነው ያደረግነው? መጀመሪያ field ኦቹን የምንፈልጋቸውን ከዘረዘርን በኋላ right click አድርገን group ነው የምናደርጋቸው ማለት ነው። ከዚህ በኋላ ጥያቄያችሁ ምንድን ነው? ለምሳሌ እኔ አሁን ይሄንን highlight ላድርገው። ይሄ በዚህ አይነት color ከሆነ department ን የሚገልጽ ነው አልኩት። በፋክሊቲ ደግሞ ይህንኛውን አይነት pink እንጠቀምና ይሄ ደግሞ የ faculty header ነው አልኩት። Header ኦቹ እንደምታያቸው ተለያይተው ተቀምጠውላቸዋል። ስለዚህ በ green ከሆነ ምንድን ነው ማለት ነው? የ department ን information የያዘ ነው። ይሄኛው ደግሞ የ faculty ን information የያዘ ነው። ስንመለስና ስናየው ግን እዚህ ጋር ያሉ ቦታዎች አሉ። ለምሳሌ ይሄ ማለት ምንድን ነው፣ ለምንድን ነው የሚጠቅመን የሚለውን ስናይ ምንድን ነው፣ ለምሳሌ አሁን የእያንዳንዱ department ውስጥ ያሉ ተማሪዎችን count ማድረግ ወይም መቁጠር ትችላላችሁ። ስለዚህ count ለማድረግ የምንጠቀምበት ከሆነ footer ኡን መጠቀም እንችላለን ማለት ነው። Any common የሆነ footer data መጠቀም የምንችል ከሆነ እዛ ላይ ማድረግ እንችላለን ማለት ነው። ያንን ስንመጣ እናየዋለን። ግን ለጊዜው ምንድን ነው ያደረግነው? እያንዳንዱን ይህንን ሪፖርት እንዲህ አድርገን display ማድረግ እንችላለን ማለት ነው። ያው ሪፖርቱ በትክክል ይታያል። And then እያንዳንዱ ደግሞ የሪፖርቱ ደግሞ header ና footer አለው ማለት ነው። ይህንን እንዲህ አድርገን display ማድረግ እንችላለን ማለት ነው። ስለዚህ በዚህ ትምህርት ያየነው ምንድን ነው? ነገሮችን በአንድ ላይ group ለማድረግ እንዴት ነው የምንችለው? Right click እናደርጋለን። Column that you want to make group, select new group። የመጀመሪያ ከሆነ parent group እንላለን። Specify እናደርግና make sure to select header እና group footer የሚለውን select ለማድረግ መቻል አለባችሁ ማለት ነው። ይህንን continue እናደርጋለን ማለት ነው። እንዲህ አድርገን የምንሰራ ከሆነ automatically ስራውን በትክክል መስራት እንችላለን ማለት ነው። ይሄ grouping ይባላል። ከዚህ ቀጥሎ ደግሞ የምናያቸው እንዴት ነው field ኦችን calculate የምናደርገው፣ count የምናደርገው እዚህ ላይ እንዴት ነው የሚለውን የሚቀጥለው ቪዲዮ ላይ እናያለን ማለት ነው። ስላዳመጣችሁኝ አመሰግናለሁ። ይህ በ iob.com ተዘጋጅቶ የቀረበ የ SQL Server Reporting Service መማሪያ ክፍል 6 ነው።